አዲስ ቀን ከኢትዮጵያ ቴሌቪዥን በያላችሁበት በቀጥታ ስርጭት እየደረሰ ነው። አብራችሁን ስላላችሁ እናመሰግናለን። ሀብታም ተክለስላሴና ነጻነት ፍቅሩ አብረናችሁ ቆይታ እያደረግን ነው። እንግዲህ በሁለተኛው አጋማሽ ደግሞ ከምንጠብቃቸው መረጃዎች መካከል የጠዋት ገበያ መረጃዎች ይጠቀሳሉና እነሱን እንከታተላለን። በመግቢያችን ላይ ያስተዋወቀችን ጉዳዮች ይዛ ባልደረባችን ብሩክታይት አስራት ተመልሳ ተገናኝተናል። ብሩክታይት፣ እንኳን ደህና መጣች በድጋሜ።
እንኳን ደህና ቆያችሁ።
መቀጠል እንችላለን።
እሺ፣ አመሰግናለሁ። በድጋሚ እንደምን አድራችኋል ተመልካቾቻችን። ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እንለፍ። በቅርቡ በኢትዮጵያ የካፒታል ገበያ በይፋ መጀመሩ ይታወቃል። የኢትዮጵያ ሰነደ መዋዕለ ነዋዮች ገበያም ግብይቱ የሚካሄድበትን መድረክ ዝግጅትና ሌሎች አስፈላጊ ቅድመ ሁኔታዎችን አጠናቋል። በግብይቱ ላይ በአገናኝ ኤጀንትነት፣ በአማካሪነትና በሌሎች ዘርፎች የሚሰሩ አካላትም ፈቃድ ወስደው ወደ ስራ እየገቡ ይገኛሉ። በዚህ ዙሪያ ሪፖርተራችን ሳምሶን ገድሉ ከካፒታል ገበያ ባለስልጣን የስራ ኃላፊ ጋር ቆይታ አድርጓል። እሱን ተከታትለን እንመለስ።
እስጢፋኖስ መልካሙ በካፒታል ገበያ ባለስልጣን የፈቃድና ምዝገባ ዳይሬክተር፣ በጣም አድርጌ አመሰግናለሁኝ ስለሰጡኝ ጊዜ። እንግዲህ ካፒታል ገበያ ውስጥ ገብቶ ለመስራት የሚያስፈልጉ መስፈርቶች ምንድን ናቸው? ፍቃድ የሚያስፈልጋቸው ስራዎችስ ምን ምንድን ናቸው? እስቲ እነሱን እናንሳ።
ከኢትዮጵያ የካፒታል ገበያ ባለስልጣን ፈቃድ ማግኘት የሚያስፈልጋቸው የካፒታል ገበያ ስራዎች ወይም ቢዝነሶች የትኞቹ ናቸው የሚለውን ከአዋጁም ከመመሪያውም ላይ ማየት እንችላለን። የተወሰኑትን ለመጥቀስ ያህል ለምሳሌ የኢንቨስትመንት አማካሪነት ስራ፣ ካፒታል ገበያን በተመለከተ ለህብረተሰቡ የምክር አገልግሎት፣ የማማከር አገልግሎት ካፒታል ገበያው ላይ ለሚሳተፉ፣ አጠቃላይ በገበያው ላይ ለሚኖሩ ተሳታፊዎች ኢንቨስትመንትን በተመለከተ የምክር አገልግሎት ወይም የማማከር አገልግሎት ለመስጠት የኢትዮጵያ የካፒታል ገበያ ባለስልጣን የሚሰጠው የሰነደ መዋዕለ ንዋይ ኢንቨስትመንት አማካሪነት ፈቃድ ያስፈልጋል ማለት ነው። ሌላኛው ደግሞ የአገናኝነት ወይም የሰነደ መዋዕለ ንዋይ ደላላነት የምንለውን አገልግሎት ለመስጠት እንዲሁ ከባለስልጣኑ ፈቃድ ማግኘት ያስፈልጋል ማለት ነው። ሌላኛው ደግሞ ኢንቨስትመንት ባንክ ስራን ለመስራት እንዲሁ የባለስልጣኑን ፈቃድ የሚጠይቅ ስራ ነው የሚሆነው። ኢንቨስትመንት ባንክ ስንል እንግዲህ አሁን ከምናውቃቸው ከንግድ ባንኮቻችን የተለየ ሚናን የሚጫወቱ፣ ገንዘብ ከህብረተሰቡ ቁጠባን የማሰባሰብ ወይም የብድር አገልግሎት የሚሰጡ ሳይሆኑ በዋናነት ግን በካፒታል ገበያው ላይ የሚመጡ ኩባንያዎችን የማገዝ፣ የካፒታልን የማሰባሰብ ስራን የማገዝ ስራን የሚሰሩ፣ በአብዛኛው የአማካሪነት ስራን የሚሰሩ የፋይናንስ ተቋማት ናቸው ኢንቨስትመንት ባንኮች። ስለዚህ እነዚህም አሉ። በተጨማሪ ደግሞ ቀደም ሲል የጠቀስኩት የፈቃድ አሰጣጥና የቁጥጥር መመሪያው ላይ ወደ 15 የሚደርሱ የአገልግሎት ወይም የስራ አይነቶች አሉ ማለት ነው።
እነዚህን ፍቃዶች ለማግኘት በዋናነት የሚጠበቅባቸው ተቋማቱ የሚጠበቅባቸው የሚያስፈልጋቸው ነገር ምንድን ነው?
በመጀመሪያ ይሄን ስራ፣ የካፒታል ገበያን ስራ ብቻ የሚሰራ ድርጅት ወይም የንግድ ኩባንያ ማቋቋም ያስፈልጋል። ምክንያቱም ለምንድን ነው? በነበሩ ኩባንያዎች ወይም ሌላ የንግድ እንቅስቃሴ ውስጥ ያሉ ኩባንያዎች በተመሳሳይ በዚህ ስራ ውስጥ፣ በካፒታል ገበያ ስራ ውስጥ እንዲሰማሩ አዋጁም መመሪያውም አይፈቅድም። ቀጥሎ ያለው መመዘኛ እንግዲህ ይህ ኩባንያ ሲቋቋም የካፒታል requirement የምንለው ወይም የካፒታል መመዘኛ
ሊኖረው የሚገባው ገንዘብ ነው።
ያ ኩባንያ ሊኖረው የሚገባው የካፒታል መጠን ወይም የገንዘብ አቅም በተመለከተ ያለው መስፈርት ነው። ይሄ ለእያንዳንዱ የፈቃድ አይነት ወይም ደግሞ ለእያንዳንዱ የአገልግሎት አይነት ተለያይቶ መመሪያው ላይ ተቀምጧል። እንደዚሁ ቀደም ሲል የጠቀስነው የ securities broker የምንለውን ስራ ለመስራት የሚቋቋም ኩባንያ 6 ሚሊዮን ብር ካፒታል እንዲኖረው ያስፈልጋል ማለት ነው። ኩባንያዎቹ የሚሰሯቸውን ስራዎች፣ በስራዎቻቸው ሂደት ውስጥ ደግሞ የሚያጋጥማቸውን risk ወይም ስጋትን ታሳቢ ያደረገ ነው። ከዛ በተጨማሪ ደግሞ ስራውንም ለመስራት የሚያስፈልጋቸውን operational cost የሚሸፍኑበት ነው ተብሎ ስለሚታሰብ ነው ማለት ነው። ሌላኛው መመዘኛ ደግሞ የሰው ኃይልን በተመለከተ ነው። እንግዲህ ሙያዊ አገልግሎቶች ናቸው እነዚህ። የካፒታል ገበያ አገልግሎት ስንል የፋይናንስ፣ የካፒታል ገበያ ጽንሰ ሀሳብን መረዳት ማወቅ በሚገባ የሚጠይቁ ሙያዊ አገልግሎቶች ናቸው። ስለዚህ በፋይናንስ በካፒታል ገበያ በአግባቡ የሰለጠኑ የሰው ኃይል ባለሙያዎች እንዲኖሩት ይጠበቃል ማለት ነው። License ወይም ፈቃድ ለማግኘት የሚጠይቅ ኩባንያ ማለት ነው።
ባለስልጣኑ እንግዲህ እስካሁን በመጣበት ሂደት ውስጥ የተወሰኑ ተቋማት ፍቃድ ወስደው ወደ ስራ እየገቡ ስለመሆኑ እየሰማን እንገኛለን። ከዚህ አኳያ ፍቃድ አሰጣጡ አሁን ላይ ያለበት ደረጃ ምን ይመስላል?
ፈቃድ አሰጣጥ ሂደቱ ያለበት ደረጃ I think ጥሩ የሚባል ነው ማለት ይቻላል። እንደ ጀማሪ ገበያ፣ እንደ ጀማሪ መስሪያ ቤት ካፒታል ገበያ የምንለው ጽንሰ ሀሳብም ገና በሀገራችንም የተጀመረ ከመሆኑ አንጻር ጥሩ ሊባል የሚችል ነው ማለት እንችላለን። እስካሁን አራት አገልግሎት ሰጪዎች ፈቃድ አግኝተው ገበያው ላይ ያሉ፣ ሌሎች ደግሞ በተጨማሪነት እየመጡ ያሉ አሉ ማለት ነው። Application ኖች ቀርበው እያየናቸው ያሉ እና በቅርቡ ውሳኔ የሚያገኙ እና በቅርቡ ፈቃድ የሚሰጣቸው ተጨማሪ አይነት የአገልግሎት ሰጪ አይነቶችም አሉ ማለት ነው። እንግዲህ ቀደም ሲል እንደጠቀስኩት ወደ 15 አይነት የሚደርሱ የስራ ዘርፎች ካፒታል ገበያ ላይ ያሉ የስራ ዘርፎች አሉ። እነዚህ ሁሉ እንግዲህ ገበያውን ነው የሚጠብቁት፣ ባለሙያዎችን ነው የሚጠብቁት ማለት ነው። ስለዚህ ምናልባት 15ቱም አይነት አሁን ላይ አሁን ካለንበት የካፒታል ገበያችን የእድገት ደረጃ አንጻር 15ቱም አሁን ላይ ዝግጁ ላይሆኑ ይችላሉ። ነገር ግን በጊዜ ሂደት ግን ሁሉንም የአገልግሎት አይነቶች ገበያው የሚፈልግበት ደረጃ ላይ ይደርሳል። ስለዚህ ሙያው ያላቸው፣ አቅሙ ያላቸው የግል ዘርፉ ላይ ያሉ ሰዎች፣ ኩባንያዎች ሕጎቻችንን እንዲያዩ፣ market ኡን እንዲያጠኑና ወደዚህ ስራ ደግሞ ለመግባት እንዲነሳሱ እኛም እያስተማርን ያለ ነው። የ market development ወይም ገበያውንም የማሳደግ mission ም ያለበት ተቋም ስለሆነ ማለት ነው።
እስጢፋኖስ መልካሙ የካፒታል ገበያ ባለስልጣን ምዝገባና ፈቃድ ዳይሬክተር ስለሰጡኝ ጊዜ እጅግ አድርጌ አመሰግናለሁ።
በአዲስ አበባ የኤሌክትሪክ ተሽከርካሪ ተጠቃሚዎች ቁጥር በፍጥነት እያደገ ይገኛል። ለእነዚህ ተሽከርካሪዎች ወሳኝ የሆኑ የኃይል መሙያ ጣቢያዎችም በተለያዩ አካባቢዎች እየተገነቡ ነው። በቅርቡ ኢትዮ ቴሌኮም ያስገነባው ጣቢያም ዲጂታል ኢኮኖሚን እውን ለማድረግ የራሱን ሚና ይጫወታል ተብሎ ይጠበቃል። እኛም የተገነባው የኤሌክትሪክ ተሽከርካሪዎች ኃይል መሙያ ጣቢያ ምን ገጽታ አለው የሚለውን በዘገባችን ተከታትለን እንመለስ። በከተማችን የኤሌክትሪክ ተሽከርካሪዎች እየበረከቱ ይገኛሉ። የኤሌክትሪክ መኪናዎችን ቻርጅ የሚያደርግ ስፍራ ከኢምፔሪያል ቦሌ ወደ መገናኛ በሚወስደው መንገድ ኢትዮ ቴሌኮም ገንብቶ በቅርቡ ማስመረቁ ይታወቃል። እንደው ይህ አገልግሎት ምን አይነት ነገሮችን ይዞ መጥቷል? የተለየ ነገሮችን ይዞ መጥቷል። ምን ያህል መኪናዎችንስ ቻርጅ ያደርጋል? እንዲሁም ሌሎችን አገልግሎቶች እንመለከታለን። አብራችን ቆዩ። እስቲ እንደው እዚህ ጋር ስላለው አገልግሎት፣ ስለ ኤሌክትሪክ ቻርጅ ስለሚያደርጉት ማሽኖች እስቲ የተወሰነ ሀሳብ share ብናደርግ።
የዲጂታል ኢትዮጵያን እውን ከማድረግ አንጻር ማለት ነው። ይሄንን የሰዎችን ሕይወትና ችግር ለመቅረፍ ለማቅለል ነው ይሄንን ያመጣ ነው።
እኔ አሁን ለምሳሌ መኪናዬን ቻርጅ ለማድረግ ይዤ ብመጣ በምን ያክል፣ አሁን በጣም እየቸኮልኩ ሊሆን ይችላልና በምን ያክል ሰዓት እንደው ቻርጅ ሊያደርግልኝና ወደምፈልግበት ቦታ ሊያደርሰኝ ይችላል?
መኪናሽን ቻርጅ ለማድረግ መጀመሪያ የሚታየው ነገር ምንድን ነው? መኪናሽ ምን ያህል discharge አድርጓል፣ መኪናሽ ደግሞ ምን አይነት ነው? ከመኪና መኪናም ይለያያል።
ከመኪና ሞዴል ጋር
ከመኪና መኪናም ይለያያል።
ስለዚህ ለዚህ አገልግሎትስ ምን ያህል ክፍያ ነው የምጠየቀው?
ለ20 ኪሎዋት 200 ብር፣ 1 kilowatt hour 10 ብር ነው ለጊዜው አሁን ባለው ዋጋ ማለት ነው እየተሰጠ ያለው። ምናልባትም በ10 ብር ወደ 8 ኪሎ ሜትር የመሄድ እድል ይኖርሻል ማለት ነው። ያለው አቅም 16 መኪኖችን በአንድ ጊዜ ቻርጅ ያደርጋል።
በተለይ ከ power ጋር በተገናኘ ቻርጅ ለማድረግ ቤታቸው ቢፈልጉ የ power እጥረት፣ ቻርጀር የመቃጠል፣ ሌላም ሌላም ነገሮች አሉ።
ብዙ።
እንደው እዚህ አካባቢ ቢመጡ፣ አገልግሎቱን ለማግኘት ቢመጡ፣ መብራት ቢጠፋባቸውና ይህን አገልግሎት እዚህ ለመጠቀም እንደው የ power ሁኔታው እንዴት ነው በስፍራው ያለው?
በጣም ብዙ ችግር አለ። እዚህ እንሰማለን እኛ እና ይህን ሁሉ ችግር ሊያስወግድ የሚችለው በአነስተኛ ዋጋ እዚህ መጥቶ ቻርጅ ቢያደርጉ ነው። ባጠረ ጊዜ ባትሪውን treat አድርጎ ነው ወደ ቦታው የሚመልሰውና ብዙ አይነት ቻርጀሮች ናቸው እዚህ ውስጥ አሉት።
ግን አሁን እዚህ አካባቢ ከመጡ በኋላ ሰዎች አገልግሎቱን ሲጠቀሙ ዝም ብሎ የሚቀመጡበት ወንበር ነው ያለውና እንደው ለሌሎች የስራ እድል ከመፍጠር አኳያ በስፍራው ላይ እንደው ሻይ ቡና የሚሉበት እና ለሌላውም በደንብ አገልግሎቱ የሰፋ እንዲሆንና ሰዎችም እርካታቸውን እንዲጨምርላቸው እንደው የታሰበ ነገር ካለ?
የ EV ባለቤቶች ቁጭ ብሎ ቡና የሚጠጡበት፣ refreshment የሚያገኙበት፣ ሁሉም ነገር facility የሚሟላበት እንትን እየተሰራ ነው።
እጅግ አድርጌ አመሰግናለሁ ለነበረን ቆይታ ካንተ ጋር። እስቲ ደግሞ ተጠቃሚው ስሜታቸው ምንድን ነው የሚለውን ነገር ዞር ዞር ብዬ ደግሞ ልጠይቃቸው።
በጣም ጥሩ።
በጣም አመሰግናለሁ።
አመሰግናለሁ። Thank you። እሺ።
እኔ እንግዲህ በግሌ almost ጠቅሞኛል። ምክንያቱም አንደኛ ፈጣን ነው፣ ሁለተኛ price ኡም በጣም ርካሽ ነው። ይሄ እንደዚህ አይነት ነገር በየሆቴሉም በየ parking ኡ መኖር አለበት ባይ ነኝ። Almost እኔ ስመጣ 10 ደቂቃ or 5 ደቂቃ ቢሆነኝ ነው ይዤ የመጣሁት percent 20% ነው። አሁን የሚያሳየኝ 40%፣ በ10 ደቂቃ ውስጥ 20% አድርጓል ማለት ነው።
በአጋጣሚ ቤት የነበረው ቻርጀራችን በኃይል በብዛት ስለተቃጠለብን መኪና ቻርጅ ስለጨረሰ እሱን ቻርጅ ለማድረግ ነው የመጣሁት እና ደስ የሚል አገልግሎት ነው ያገኘነው። በስልካችን በቴሌብር scan አድርገን በማስነሳት የምንፈልገውን ያህል መጠን እንሞላና ገንዘቡንም እዛው ስልካችን ላይ በመሙላት ቻርጅ እናደርጋለን። Maximum ከአንድ ሰዓት ያልበለጠ ጊዜ ነው የምንቆየው። መኪና ውስጥ ቁጭ ብለን ነው ግን ቻርጅ እያደረግን ያለ ነው እና እዚህ አካባቢ ለሌሎችም የስራ እድል ይሆናል ብዬ አስባለሁ። የቡና አገልግሎት፣ የተለያዩ ቁጭ ብለን የምናሳልፍበት እንትን ቢፈጠር ለእኛም ጥሩ ነው፣ ለሌሎችም የስራ እድል ይፈጥራል። በእርግጥ ብዙ ሰዓት አንቆይም። አሁን እኔ ከመጣው 20% ላይ ነበረ መኪናዬ፣ አሁን almost ወደ 60-70% ላይ ደርሻለሁ። ማንም ሰው አያስፈልግም፣ በራሳችን ቻርጅ የምናደርገው።
ተመልካቾቻችን፣ አሁን ደግሞ ወደ ግብይት መረጃ ይሆናል የምናልፈው። በአዲስ አበባና በሌሎች አካባቢዎች ያለው የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘብ ተመን እንዲሁም ደግሞ የተለያዩ የግብርና ምርቶች ወቅታዊ የግብይት መረጃዎችን ተከታትለን እንመለስ። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሆንላችሁ። ሀብታሙና ነጻነት ወደ እናንተ ልመልሳቸው።
እናመሰግናለን ብሩክታዊት።
መልካም ቆይታ።